ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ዜና እናቀርባለን። ህዝብ ሰላማዊ ሰልፍ የማድረግ መብቱን ከተከለከለ መንግስት አመፅ እንዲነሳ ፈቅደዋል ማለት ነው ሲሉ በርከት ያሉ ወገኖች ሲገልጹ መሰንበታቸው ታወቀ። በአዲስ አበባ ከተማ ሲካሄድ ታስቦ የነበረው ህዝባዊ ተቃውሞ ስርዓቱ ብዛት ያላቸው የፌዴራል ፖሊሶችንና የመከላከያ ሰራዊትን ወደ ከተማዋ በማሰማራት ሊወርድ የሚችለውን አደጋ ግምት ውስጥ በማስገባት ተቃውሞ የቆመ ሲሆን፣ በአዲስ አበባ ከተማ ሰፊ ሰላማዊ ሰልፍ ሊካሄድ ነው ተብሎ የወጣውን መግለጫ የሰማውን የወያኔ ኢህአዴግ ስርዓት በዚህ ተደናግጦ በአዲስ አበባ ከተማ በብዛታቸውና በአይነታቸው ታይተው የማይታወቁ ታጣቂዎች ለማሰማራት እንደተገደደ ለማወቅ ተችሏል። ይህ የሆነበት ምክንያት ደግሞ ህዝብ ተቃውሞውን በሰላማዊ መንገድ ሀሳቡን የሚገልጽበት መንገድ ከተዘጋ እንደ አማራጭ ህዝቡ አመፅ ሊጠቀም የግድ ነው ሲሉ በርካታ የሀገራችን ፖለቲከኞች ሲገልጹ መሰንበታቸውን የገለጸው ያገኘነው መረጃ፣ አንድ መንግስት ሰላማዊ ሰልፍ ከከለከለ በሌላ መንገድ ደግሞ ህጋዊ ያልሆነና ሰላማዊ ያልሆነ እንቅስቃሴን ማበረታታት ማለት ነው ሲሉ እነዚህ ወገኖች ሲገልጹ መሰንበታቸው ተገልጿል። በዚህ ምክንያት ደግሞ የአመፅ መነሻ አፈና እንደሆነና ኢህአዴግ አፈናውን እስከቀጠለ ድረስ ደግሞ ህዝባዊ አመፁ ማቋረጫ እንደሌለው እነዚህ ወገኖች ጨምረው አስረድተዋል። የደባርቅ ከተማ ነዋሪዎች በተከታታይ ለ3 ቀናት የቆየ ከቤት ያለ መውጣት ተቃውሞ እንዳካሄዱ ታወቀ። ከአካባቢው በተገኘው መረጃ መሰረት የደባርቅ ከተማ ነዋሪዎች ከነሐሴ 17 ቀን ጀምሮ ለ3 ቀናት የቆየ ከቤት ያለ መውጣት አድማን ተከትሎ የመንግስት የጸጥታ ኃይሎችን አድማውን ለመበተን በነዋሪዎች ላይ የወሰዱትን እርምጃ ኃይለኛ ግጭትና የህዝብ ቁጣ እንደፈጠረ ተገልጿል። ወደ ተቃውሞው ተቀላቅለው ተቃውሟቸውን እያሰሙ የነበሩ የደባርቅ ከተማ ሆስፒታል ሰራተኞች በሆስፒታሉ አጥር ግቢ ውስጥ በስርዓቱ የጸጥታ ኃይሎች ድብደባ እንደደረሰባቸው ከገለጹ በኋላ፣ በጎንደርና በባህር ዳር ከተማ በወያኔ ኢህአዴግ ስርዓት የጸጥታ ኃይሎች የሚፈጸመውን ግድያ ለመኮነንና በመላ በአገሪቱ በሚገኙ ከተሞች እየተካሄዱ ያሉትን ህዝባዊ ተቃውሞዎችን ለመደገፍ የደባርቅ ከተማ ነዋሪዎች የአድማ ተቃውሞ ማካሄዳቸውን የተገኘውን መረጃ አስረድተዋል። በዚህ ደግሞ የስርዓቱ ታጣቂዎች ከደባርቅ ከተማ ነዋሪዎች ጋር ባደረጉት ግጭት ለረጅም ሰዓት የተኩስ ልውውጥ እየተካሄደ ሲሆን በትንሹ 10 ሰዎች ጉዳት እንደደረሰባቸውና በከባድ የቆሰሉት ደግሞ በጎንደር ከተማ እየታከሙ መሆናቸውን የገለጸው መረጃው የስርዓቱ የጸጥታ ኃይሎች ደግሞ በርከት ያሉ እንደቆሰሉ መረጃው ጨምሮ አስረድተዋል። በአገራችን የተለያዩ ክልሎች ለዲሞክራሲ፣ ለፍትህና ለነጻነት ሲሉ ሕይወታቸውን ያጡ ወገኖቻችን ለማስታወስ የ3 ቀን ብሔራዊ ሐዘን እንዲታወጅ በቅሊንጦ እስር ቤት የሚገኙ እስረኞች እንደጠየቁ ታወቀ። በተለያዩ የአገራችን ክልሎች ለዲሞክራሲ፣ ለፍትህና ለነጻነት ሲሉ በአምባገነኑ የወያኔ ኢህአዴግ ስርዓት ሕይወታቸውን ያጡ ንጹሐን ኢትዮጵያውያን ከነሐሴ 19 ቀን እስከ ነሐሴ 21 ቀን 2008 ዓመተ ምህረት የሚቆይ የ3 ቀን ብሔራዊ ሐዘን እንዲታወጅ በአዲስ አበባ ቅሊንጦ እስር ቤት ታስረው የሚገኙ አቶ በቀለ ገርባ፣ ደጀኔ ጣፋ፣ አዲሱ ቡላላ፣ ጉርሜሳ አያና፣ ዮናታን ተስፋይ፣ ፍቅረ ማርያም አስማማው፣ ሞታለቃ ማስረጃ ሰጤ፣ ብርሃኑ ተክለ፣ ያሬድና ሌሎችም በጋራ በጻፉት ደብዳቤ አስታውቋል። የሐዘን ቀን በሚታወጅበት 3 ቀናት ደግሞ ኢትዮጵያውያን ጥቁር የሐዘን ልብስ በመልበስና በተሽከርካሪዎች ላይ ጥቁር ጨርቅ በማውለብለብ እንዲሁም የሻማ መብራት እንደሚካሄድና የህሊና ጸሎት በጋራ ማድረግ እንዳለባቸው ከገለጹ በኋላ በሀገር ውስጥ ያሉት ኢትዮጵያውያን ደግሞ ወደ ተሰዉት ቤት በመሄድ ለተሰዉት ቤተሰቦች አጋርነታቸውን ለመግለጽ የሐዘን ስነ ስርዓት በመካሄድ እንደሚገባው እስረኞቹ ገልጸዋል። በተጨማሪም የሐዘን ስነ ስርዓት እንዳይካሄድ በመንግስት ለሚደረግ ማደናቀፍ በተለያዩ የምስልና የድምፅ መረጃዎችን ለህዝብ በማቅረብ ስለ ፍትህ፣ ስለ ነጻነትና ስለ እኩልነት ሲሉ ሕይወታቸውን ያሳለፉ ወገኖቻችን በስማቸው ጥሪያችንን እናቀርባለን ሲሉ እንዳመለከቱ የጻፉት ደብዳቤ ጨምሮ አስረድተዋል። የወያኔ ኢህአዴግ የመከላከያ ሰራዊት አባላት በኃላፊነታቸው የተሰጣቸውን ትዕዛዝ በመተው ትጥቃቸውን እየወረወሩ በእግራቸው ወደ አመራቸው እየጠፉ መሆናቸውን ተገለጸ። በመረጃው መሰረት የወያኔ ኢህአዴግ የመከላከያ ሰራዊት አባላት ከኃላፊዎቻቸው ህዝብ እንዲሰቃይ የተሰጣቸውን ትዕዛዝ አንቀበልም፣ ህዝባችንን አንጨፈጭፍም በማለት ትጥቃቸውን እየወረወሩ እግራቸውን ወደ አመራቸው እየጠፉ መሆናቸውንና በዚህ የሰጉት የስርዓት ባለስልጣናት ደግሞ የ15 ዓመት ጉዞ በሚል ምክንያት አስቸኳይ ግምገማ በመካሄድ ስርዓቱ ይቃወማሉ ያሏቸውንና የጠረጠሯቸውን ለማባረርም በስርዓቱ ባለ 46 ገጽ ሰነድ እንደቀረበ ታውቋል። የጎንደር ሕዝብ በስርዓቱ እየወረደበት ያሉት ግፎች ከአቅም በላይ ስለሆነበት ተደራጅቶና ታጥቆ መብቱን ለማስጠበቅ ትግሉን አጠናክሮ የቀጠለ በመሆኑ የብአዴንና የኦህዴድን ከፍተኛ ኃላፊዎች በከፍተኛ ስጋት ውስጥ መውደቃቸውን የገለጸው መረጃው፣ ይሁን እንጂ ህዝባዊ አመፁ ግን በመላ አገራችን በተጠናከረና በተደራጀ መልኩ እየቀጠለ እንዳለ እየተገለጸ ነው። በምዕራብ ትግራይ ዞን የተቅማጥ በሽታ በከፋ መልኩ የተስፋፋ በመሆኑ በርካታ ወገኖች በበሽታው ተጠቂ ሆነው እንዳሉ ለማወቅ ተችለዋል። ቀደም ብሎ በአዲስ አበባና አካባቢዋ ተከስቶ የነበረውን የአተት በሽታ ቀጥሎ ደግሞ ወደ ኦሮሞና አማራ ክልሎች የተዛመተ ሲሆን፣ ቀጥሎም በትግራይ ክልል የተከሰተው ነው። በአሁኑ ወቅት በተለይ በምዕራብ ትግራይ ዞን በባሰ ሁኔታ ተስፋፍቶ እንደሚገኝ ከቦታው ያገኘነው መረጃ አስረድተዋል። በዚህ ደግሞ የምዕራብ ትግራይ ዞን ነዋሪዎች በተለይ የማይካድራ፣ አደባይና የሁመራ ከተማ ነዋሪዎች በርከት ያሉ ወገኖች በተቅማጥ በሽታ ተይዘው እስካሁን ድረስ የሞቱ ወገኖች እንዳሉ የተገለጸ ነገር ባይኖርም እንኳን ከ20 በላይ የሚሆኑ ዜጎች ግን በበሽታው ተይዘው በተለያዩ ጤና ጣቢያዎች በመታከም ላይ እንደሚገኙ ያገኘነው መረጃ ጨምሮ አስረድተዋል። ዜናው እዚህ አበቃ። ሰላም።
የሕዝቡን ሰላም እያደፈረሱ የፖሊስ ቀን ማክበር አይቻልም። የኢህአዴግ ስርዓት በአሁኑ ጊዜ ሙሉ በሙሉ ከህዝብ ተነጥሎ እርቃኑን ወጥቶ ባለበት ወቅት የስልጣን ዕድሜ ሊያራዝሙልኝ ይችላሉ ያላቸውን የተለያዩ አዳዲስ ስልቶች እየፈጠረ ህዝብን በማደናገር ተግባር ላይ ተጠምዶ ይገኛል። በዚህ በቅርብ ጊዜ ብቻ እንኳን ብንወስድ የብሔር ብሔረሰቦች ቀን፣ የባንዲራ ቀን፣ የመከላከያ ሰራዊት ቀን ወዘተ በማለት አንጻር ተነስቶ ሊውጠው ከተነሳው የህዝብ ማዕበል ለማምለጥ ሲል ያልፈተነው ከንቱ ድራማዎች የሉም። ስርዓቱ አሁንም ሳያፍር በየዓመቱ ነሐሴ 16 ሀገራዊ የፌዴራል ፖሊስ ቀን ተብሎ እንዲከበር ሌላ ማደናገሪያ አዲስ ድራማ ደርሷል። የህወሓት ኢህአዴግ ስርዓት ዜጎች ካለ ህጋዊ መንገድ እንዳይታሰሩ፣ አካላዊና አእምሯዊ ጉዳት እንዳይደርስባቸው፣ ካለ ፍርድ ቤት ትዕዛዝ እንዳይገደሉ፣ የመናገር፣ የመቃወም፣ ሰላማዊ ሰልፍ የማድረግ መብት እንዲከበር የሚል በህገ መንግስቱ ቢያሰፍርም ከወረቀት አልፎ በተግባር ሲውል አልታየም። ባለፉት 25 ዓመታት ውስጥ በንጹህ ወገኖቻችን ላይ የፈጸመው ወንጀል ለጊዜው ወደ ጎን ትተን በዚህ ዓመት ውስጥ ህዝባችን ህገ መንግስቱ በፈቀደለት መሰረት በጫንቃው ላይ እየወረደበት ያለውን ሰብአዊና ዲሞክራሲ ጥሰት ስለተቃወመና በቃ ስላለ ብቻ ፌዴራል ፖሊስና አጋዚ የተባለ ልዩ ኃይል በመላክ ቀደም ሲል በኦሮሚያ ክልል ከ400 በላይ ንጹሐን ዜጎች ሲገደሉ፣ በዚህ ቅርብ ጊዜ ደግሞ ማለትም በሐምሌና ነሐሴ ወር ብቻ በኦሮሚያና አማራ ክልሎች በፌዴራል ፖሊስና በመከላከያ ሰራዊት የተገደሉ ንጹሐን ዜጎች ከ100 በላይ ሲደርሱ ችለዋል። በደል ደርሶብናል ብሎ ተቃውሞ ያሰማ ህዝብ በላዩ ላይ ተጨማሪ በደል እየደረሰበት ይገኛል። ትላልቅ ምሁራን፣ የፖለቲካ ተቃዋሚ ድርጅቶች ጨምሮ በ10,000 የሚቆጠሩ ዜጎች በሸዋሮቢት፣ ቃሊቲ፣ ዘዋይ፣ ሁመራ፣ ሽሬና በሌሎች በርከት ያሉ እስር ቤቶች ካለፍርድ ታጉረው እየተሰቃዩ ይገኛሉ። እንዲሁም ሌሎች በሺህ የሚቆጠሩ ወገኖች በስርዓቱ ታጣቂዎች አካላቸው ሊጎድል ችሏል። የኢህአዴግ አምባገነን መሪዎች ቀደም ሲል የደርግ ስርዓት ቀይ ሽብር በሚል አዋጅ በንጹህ ኢትዮጵያ ላይ የፈጸመው ከባድ ወንጀል ጥቁር ታሪክ እንዳለ በመድገም ላላቸው የስልጣን ፍላጎት ለማሟላት ሲሉ ፌዴራል ፖሊስ የተባለ ሰራዊት በመላ ሀገራችን በማዋፈር መብታችን ይከበር ላለ ሕዝብ የጥይት ሩምታ በጀርባው ላይ በመተኮስ እየጨረሱት ነው ብቻም ሳይሆን እስከ ሰው ዘር ማጥፋት ደረጃም ደርሶ ይገኛል። በአሁኑ ጊዜ የኢህአዴግ ቡድን ሙሉ በሙሉ ከስልጣን የተነጠለ በመሆኑ በስልጣን የመቀጠል እድሉ ደግሞ በጣም የጠበበ ነው። በስልጣን እንዲቀጥል ከሆነ ደግሞ ለአንዱ እየገደለ፣ ለአንዱ እያሰቃየ፣ በጉቦ እየደጎመ ነው በስልጣን ላይ መቀጠል የሚችለው። በዚህ መሰረት ደግሞ በሀገራችን የሚገኙ የታጠቁ ኃይሎች ለአንድ የተወሰነ ገንዘብ እየሰጠ ሲደጉማቸው፣ ለአንዳንዶቹ ደግሞ የማዕረግ ሽልማት እየሰጠ ሲወድሳቸው ይውላል። በስርዓቱ መመዘኛ ታዘው ንጹሐን ዜጎች የገደሉ ወታደሮች ጀግና እየተባሉ ይሸለማሉ። ዜጎች ስራቸውን ሰርተው ኑሯቸውን እንዳይቀይሩ እየጨፈጨፈ የአካል ጉዳተኛ ሆነው ተመጽዋች እንዲሆኑ ያደረጉ የፌዴራል ፖሊስ የድካም ዋጋ ተብሎ ገንዘብ ይከፈላል። ይህ ሁሉ በንጹህ ዜጎች ታሪክ ይቅር የማይለው ወንጀል የሚፈጽሙ የፌዴራል ፖሊስ የሰላም አክባሪ ተብለው ሽልማትና የጀግንነት ታዋቂነት እንዲሰጠው ማድረግ ደግሞ የሚያሳዝን ጉዳይ ነው። ይህ ደግሞ በአምባገነን ስርዓት ላይ እየተካሄደ የሚገኘው ህዝባዊ ተቃውሞ ነዳጅ ጨምሮ እንዲቀጣጠልና የስርዓቱ የስልጣን ዕድሜ እንዲያጥር የሚያደርግ መሆኑ የሚያጠራጥር አይደለም። ስለሆነም የህዝቦችን ሰላም እያደፈረሱ የፖሊስ ቀን ማክበር አይቻልም።
አይኔ ለመደና ፈልጎ ያጣ ሰው ማጣትም እንደዛ ሳይወድ የደረሰ ምን ይሉታል ታዲያ የኔን ቆሞ ማደር? ሲታደሉ ቀርቶ ሲታገሉ መኖር ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር፣ ወይ ጣጣ የኔማ ነገር።